ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ ኢንተርኔትን በመጠቀም ተጨማሪ ገቢ ማግኘት ይቻላል? የቲክቶክ መካሪዎችስ ምን ያህል ታማኝ ናቸው? እነዚህን ሀሳብ በማንሳት የምንዳስስ ይሆናል። Subscribe ያደረጋችሁ ተመልካቾች ስለቀረበው ጉዳይ አስተያየታችሁን መስጠት ትችላላችሁ። ቤተሰባችን ያልሆናችሁም እንድትቀላቀሉ እንጋብዛለን። ማህበራዊ ሚዲያ በተለይ ቲክቶክ እና ኢንስታግራም ተጨማሪ ገቢ ማግኛ መንገዶችን በሚያስተዋውቁ ሰዎች የተሞሉ ናቸው። እውን በእነዚህ መንገዶች በመጠቀም ገቢ ማሳደግ፣ ህይወትን መለወጥ ይቻላል? የ38 ዓመቱ ዴቪሽ ተጨማሪ ገቢ ስለሚገኝባቸው መንገዶች ለመጀመሪያ ጊዜ የሰማው የኮቪድ ወረርሽኝ ገብቶ ዓለምን ባስጨነቀበት ወቅት ነው። በጊዜው ሁሉም ቤቱ ነበር የሚውለው። ዴቪሽ የፌስቡክና ቲክቶክ ገጹ ገንዘብ ማግኛ መንገዶች በሚሉ ቪዲዮዎች መሞላቱን አስተዋለ። አብዛኞቹ ቪዲዮዎች በትንሽ ድካም ብዙ ገንዘብ ያግኙ ሲሉ ነው የሚያስተዋውቁት። ከክሪፕቶ ከረንሲ ጀምሮ ቁጭ ብሎ ቪዲዮዎችን በማየት እስከሚገኝ ገቢ ድረስ በመላው ዓለም ሰዎች ተጨማሪ ገንዘብ ለማግኘት የሚጠቀሟቸው መላዎች ናቸው። ዩናይትድ ኪንግደም የሚኖረው ዴቪሽ በትርፍ ጊዜው ትንሽም ቢሆን ገንዘብ ለማግኘት ደፋ ቀና ማለት ጀመረ። በቀድሞ ጊዜ በእንግሊዝኛው passive income አሊያም ተጨማሪ ገቢ የተባለው ሀሳብ ገንዘብ ያላቸው ሰዎች የሚተገብሩት ነበር። እነዚህ ሀብታሞች አፓርታማ ገዝተው ያከራያሉ፣ አክሲዮን ይሸምታሉ፣ ሌላም ሌላም። ዘንድሮ ተጨማሪ ገቢ ማግኘት መንገድ በተለይ ከኮቪድ ወረርሽኝ በኋላ መልኩን ቀይሯል። ታዳጊዎችና ወጣቶች ኢንተርኔትን ተጠቅመው ተጨማሪ ገቢ ለማግኘት ይሞክራሉ። በተለይ ገንዘብ ማግኘትና አዲስ የህይወት ዘይቤን መለማመድ በሚጓጉት ወጣቶች የሚዘወተሩት ቲክቶክና ኢንስታግራም ተኝተው ተጨማሪ ገቢ ያግኙ በሚሉ ጥሪዎች ተጥለቅልቀዋል። ባለፈው ዓመት የተለቀቀው አንድ በሚሊዮኖች የታየ የቲክቶክ ቪዲዮ ቤቶ ተቀምጠው አማዞን በተሰኘው የኢንተርኔት መገበያያ በኩል ረብጣ ዶላርን ያትሙ ይላል። አንዲት ተጽዕኖ ፈጣሪ ደግሞ ለተከታዮቿ ማህበራዊ ሚዲያ ላይ እቃ በመሸጥ በወር ከ5,000 እስከ 10,000 ዶላር መስራት እንደሚችሉ ያውቃሉን ስትል ትጠይቃለች። ማህበራዊ ሚዲያዎች ላይ የምናያቸው የተጨማሪ ገቢ ማግኛ መንገዶች ቀላል ብቻ ሳይሆኑ ኪሳችን እንዲዳብርና ራሳችንን እንድንችል ያደርጉናል የሚል መልእክት ያስተላልፋሉ የሚሉት Generation Money የተሰኘ ተቋም ያላቸው አሌክስ ኪንግ ናቸው። መሰል ቪዲዮዎች በመላው ዓለም እንዲሰራጩና በቲክቶክና ኢንስታግራም ላይ በስፋት እንዲዛመቱ እያደረገ ያለው አንዱ ጉዳይ ኢኮኖሚ ነው። የዋጋ ግሽበትና የኑሮ ውድነት ያናወዛቸው ወጣቶች ለበርካታ ሰዓታት ሰርተው ቢሆን ተጨማሪ ገቢ ለማግኘት ዝግጁ ይመስላሉ። ታዲያ የቲክቶክ መካሪዎች ታማኝ ናቸው? የአሜሪካው የመረጃ ቢሮ እንደሚለው 20% አሜሪካውያን ተጨማሪ ገቢ ማግኛ መንገዶችን ተጠቅመው በዓመት በአማካይ 4000 ዶላር ያስገባሉ። ነገር ግን በርካቶች ደግሞ ተጨማሪ ገቢ ማግኛ መንገዶች ልክ ቲክቶክ ላይ እንደምናያቸው ቪዲዮዎች ቀላል አይደሉም ሲሉም ያማርራሉ። ዴቪሽ ከመደበኛ ስራው በተረፈው ጊዜ ተማሪዎች ያለፉ ፈተናዎችን የሚያገኙበት ድረገጽ አቋቋመ። ነገር ግን ይህ ተጨማሪ ገቢ ያመልጠኛል ብሎ የጀመረው ስራ እንዳሰበው ቀላል አልነበረም። በወር እስከ 244 ዶላር ቢያገኝበትም በቀን ቢያንስ 2 ሰዓታትን ለዚህ ስራ መዋል አለበት። ካናዳዊው ቶማስ ብሌክ ተጨማሪ ገቢ ለማግኘት ሲል ከትምህርት በተጓዳኝ የተለያዩ አማራጮችን ተጠቅሞ መሯሯጥ ከጀመረ ሰንበትበት ብሏል። ይሄኔ ነው በወር ጥቂት መቶ ዶላሮችን የሚያስገኝ ሀሳብ ማህበራዊ ሚዲያ ላይ የተመለከተው። ቢሆንም በወር ያገኝ የነበረው ገንዘብ ከ25 እስከ 40 ዶላር የሚሆን ብቻ ነው። በማህበራዊ ሚዲያዎች ተጨማሪ ገንዘብ ማግኛ መንገዶችን የሚያስተዋውቁ ሰዎች በሁለት ይከፈላሉ። ግማሾቹ ጠቃሚ የሆኑ ሀሳቦችን የሚያጋሩ ሲሆኑ፣ የተቀሩት ለራሳቸው ጠቀም ያለ ገቢ እያገኙ ተከታዮችን የሚያጭበረብሩ ናቸው። ተጨማሪ ገቢ ማግኘት ይቻላል? የማህበራዊ ሚዲያ ተጠቃሚዎች መረጃ ለጎግል እና ፌስቡክ በመሸጥ የሚጠቀሙ በርካቶች ናቸው። ሜታና ጎግልን የመሳሰሉ ግዙፍ ድርጅቶች ከማስታወቂያ በየዓመቱ በቢሊዮን ዶላሮች ነው የሚያፈሱት። ለምሳሌ ከሰሞኑ ጂንስ ሱሪ መግዛት ፈልገው ኢንተርኔት ላይ ይህን ሲያስሱ ቆይተው በነጋታው የፌስቡክና የኢንስታግራም ገጾ በጂንስ ማስታወቂያ ቢጥለቀለቅ አይግረሙ። የአንድ አውሮፓዊ መረጃ በአማካይ በቀን 376 ጊዜ ለተለያዩ ድርጅቶች ተላልፎ ሊሰጥ ይችላል ይላል አንድ ጥናት። ወደ አሜሪካ ስንሄድ ይህ ቁጥር በእጥፍ ከፍ ይላል። ሰርፍ የተባለው የካናዳ ድርጅት የኢንተርኔት ተጠቃሚዎች በጎበኙት ድረገጽ ልክ ገንዘብ ይከፍላል። ድርጅቱ ይህን የሚያደርገው ከተጠቃሚዎች በፍቃዳቸው መረጃ በመውሰድ ሲሆን ይህን መረጃ ለትላልቅ ድርጅቶች በመሸጥ ለተጠቃሚዎች ኮሚሽን ይቆርጣል። ሰርፍ እንደሚለው እንደ ኢሜይል እና የስልክ ቁጥር ያሉ መረጃዎችን አሳልፎ አይሰጥም። ስሞትን አለመጠቀም ይችላሉ። ነገር ግን እድሜ፣ ጾታና አድራሻ ይጠይቃል። ሰርፍ ለተጠቃሚዎቹ ምን ያህል ገንዘብ እንደሚሰጥ ይፋ ባያደርግም እስካለፈው የአውሮፓውያኑ ዓመት ድረስ 1.2 ሚሊዮን ዶላር ማከፋፈሉን ይነግራል። ሰርፍ የተባለውን የጉግል ክሮም extension ከሚጠቀሙ ሰዎች መካከል አንዷ የቶሮንቶ ዩኒቨርሲቲ ተማሪዋ አሚናህ አልኑር ናት። ይህን extension በመጠቀም የምታገኘውን ገንዘብ በኢንተርኔት ላይ ለምታደርገው ግብይት ነው የምታውለው። መጠይቆችን survey መሙላት፣ ቪዲዮዎችን ተመልክቶ ገንዘብ ማግኘት፣ ከ cryptocurrency፣ token እና ሌሎችም ተጨማሪ ገንዘብ ማግኛ መንገዶች ናቸው። በዚህ ዘርፍ ገንዘብ ለማግኘት የሚደረገው ጥረት ልምድ ያላቸው እንደሚሉት አንድ አዲስ ተጨማሪ ገቢ ማግኛ ሲመጣ ቀድመው ተመዝግበው የሚሰሩ ሰዎች የተሻለ ተጠቃሚ ይሆናሉ። ነገር ግን የዘርፉ ባለሙያዎች የሚያስጠነቅቁት ተጠቃሚዎች የግል መረጃቸውንና የባንክ ሂሳባቸውን ለማንም እንዳያጋሩ ነው። ስለዚህም በበይነ መረብ ላይ ባሉ ድረገጾች እንዲሁም ማህበራዊ ሚዲያዎች ላይ በቀላሉ የሚከወኑ ስራዎች ገቢ ማግኘት እንደሚቻል የሚለቀቁ አማላይ ማስታወቂያዎችን በጥንቃቄ መመልከት ያስፈልጋል። ካልሆነ ግን ጊዜውን ባልተጨበጠ ነገር ላይ ከማጥፋት ባሻገር ግላዊ መረጃን ለአጭበርባሪዎች አሳልፎ በመስጠት ተጨማሪ ማግኘቱ ቀርቶ ያለንም ልናጣ እንችላለን።